ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን እንደተለመደው በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ነው የሚሆነው። ከሀገር ውስጥ ዛሬ የኢትዮጵያ ብሔራዊ ቡድን የ2025 የአፍሪካ ዋንጫ ጨዋታ ማጣሪያውን የሚያደርግ ነው የሚሆነው። ምሽት 1 ሰዓት ላይ በቤንጃሚን ማካፕ ስቴዲየም ይህንን ጨዋታ ከታንዛኒያ ብሔራዊ ቡድን ጋር ከሜዳ ውጪ የሚያደርግ ይሆናል። ከዚህ ጨዋታ ጋር አያይዘን የምናነሳቸው በርከት ያሉ ጉዳዮች ይኖራሉ። የኢትዮጵያ ብሔራዊ ቡድን ይህንን ውድድር እንግዲህ ይጠበቃል። ወደ አፍሪካ ዋንጫው ለማለፍ የሚደረግ ፉክክር ስለሆነ ኢትዮጵያውያን እንግዲህ ይህንን ጨዋታ በደንብ ይጠብቁታል ተብሎ ነው የሚጠበቀው። ከዚህ ብሔራዊ ቡድን ጋር የተያዙ አዳዲስ ጉዳዮች ያሉ፣ ተጋጣሚያችን የታንዛኒያ ብሔራዊ ቡድን እንዴት ነው የሚሉትን ጉዳዮች ደግሞ ለመዳሰስ እንሞክራለን። ምሽት 1 ሰዓት ላይ እንዳልኳችሁ ኢትዮጵያና ታንዛኒያ በቤንጃሚን ማኮፕ ስቴዲየም ጨዋታቸውን ያደርጋሉ። የኢትዮጵያ ብሔራዊ ቡድን በዚህ ጨዋታ ላይ መልካም ውጤት እንዲገጥመው ነው ከወዲሁ የምንመኘው። ስለ ኢትዮጵያ ብሔራዊ ቡድን ግን በኋላ ላይ ሰፋ ያሉ መረጃዎችን ወደ እናንተም የምናደርስ ነው የሚሆነው። የሌሎችን የአውሮፓ ታላላቅ ሊጎች እንደምናደርሳችሁ የኢትዮጵያም ጨዋታ ሲሆን ደግሞ የተለያዩ ጉዳዮችን ወደ እናንተ የምናደርስ ይሆናል። ከክለቦች ጋር የተያዙ አዳዲስ ጉዳዮች እየወጡ ይገኛሉ። ቸልሲዎችን የተመለከቱ መረጃዎችን እናነሳለን። የዝውውር መስኮቱ ያልተዘጋባቸው ሊጎች እንዳሉ ይታወቃል። ከነዚህ መካከል አንደኛው ቱርክ ሊግ ነው። ስለዚህ ቸልሲዎች ቤን ቺልዌልን ለቱርክ ሊግ ቡድኖች ሊሸጡት እንደሚችሉ ዘገባዎች እየጠቆሙ ይገኛሉ። ወደ ሀገራት ደግሞ ያልተጓዙ ተጫዋቾች አሉ። ቼልሲ ቤት ከኤንዞ ማሬስካ ጋር ሆነው ልምምዶችንም እያደረጉ እንደሆኑ ጭምር ነው እየተገለጸም የሚገኘውና እነዚህን ጉዳዮች ቼልሲ ቤት የምናነሳ ነው የሚሆነው። ከቪክተር ኦሲሜን ጋር የተያዙ መረጃዎች እየወጡ ነው። ከኢስቴቫኖ ዊሊያን ጋርም እንዲሁ መረጃዎችን ሰምተናል፣ እናነሳዋለን። ማንቸስተር ሲቲ ቤትም በርከት ያሉ ጉዳዮችን እናነሳለን። የባሎንዶርን የማሸነፍ እድል ካላቸው ተጫዋቾች መካከል አንደኛው በሲቲ ቤት ነው የሚገኘው ሮድሪ፣ ከሱ ጋር የተያዙ መረጃዎች እየወጡ ይገኛሉ። አርሰናል ቤትም የምናነሳቸው ጉዳዮች ይኖራሉ። ማንቸስተር ዩናይትድ ቤትም እንዲሁ፣ ሌሎችም የአውሮፓ ታላላቅ ክለቦችም ቤት የምናነሳቸው በርከት ያሉ ጉዳዮች ይኖሩናል። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። በቀጥታ ወደ ዛሬ ፕሮግራማችን ከማለፋችን በፊት የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት ደግሞ በመጨረሻው ፕሮግራማችን ላይ መልሰን ወደ እናንተው እንደምናቀርብ ለመግለጽ እንወዳለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። አብራችሁኝ ቆዩ። የሀገራችንን የብሔራዊ ቡድናችንን ጉዳይ በማስቀደም ነው የዛሬን ፕሮግራማችንን የምንጀምረው። የአፍሪካ ዋንጫ ለማለፍ የሚደረጉ ማጣሪያ ጨዋታዎች ዛሬ በሚደረጉ ጨዋታዎች እንደሚጀምሩ ይታወቃል። ሀገራችን ኢትዮጵያም በዚህ ውድድር ላይ ለመካፈል፣ ሞሮኮ በምታስተናግደው የአፍሪካ ዋንጫ ላይ ለመካፈል ከዛሬ ጀምሮ የማጣሪያ ጨዋታዎችን አንድ ብሎ ይጀምራል። ዛሬ ከታንዛኒያ ብሔራዊ ቡድን ጋር በቤንጃሚን ማካፕ በሚደረገው ጨዋታ ነው የኢትዮጵያ ብሔራዊ ቡድን የመጀመሪያ ጨዋታውን በማድረግ የሚጀምረው። ቀደም ብዬ እንደገለጽኩላችሁ ይህንን ውድድር የምታስተናግደው ሞሮኮ ናት። 2025 ላይ የሚደረግ የአፍሪካ ዋንጫ ነው። ለዛ ጨዋታ ይረዳቸው ዘንድ ነው የኢትዮጵያ ብሔራዊ ቡድን ላለፉት 15 ቀናት አካባቢም የተለያዩ የልምምድ መርሃ ግብሮችን ከአሰልጣኝ ገብረመድህን ኃይሌ ጋር ሲያደርጉ የነበሩት። አሁን ላይ እንግዲህ የጨዋታው ቀኑ ደርሶ ዛሬ ከታንዛኒያ ብሔራዊ ቡድን ጋር የመጀመሪያውን ጨዋታ ታደርጋለች ሀገራችን ኢትዮጵያ። ምሽት 1 ሰዓት ላይ ነው ይህ ጨዋታ የሚደረገው። ቅድም እንዳልኳችሁ ቤንጃሚን ማኮፕ ላይ የሚደረግ ጨዋታ ነው። ኢሳሲ ደግሞ ይህንን ጨዋታ በመሀል ዳኝነት እንደሚመሩት ነው እየተገለጸ የሚገኘው። ታንዛኒያ በ2023 የአይቮሪ ኮስት የአፍሪካ ዋንጫ ከምድቧ ምንም ድል ሳታስመዘግብ ከምድብ የተሰናበተች ብሔራዊ ቡድን እንደሆነች ትታወቃለች። ነገር ግን በ2023 የአፍሪካ ዋንጫ ላይ ግን ተሳትፎ ያደረገች ብሔራዊ ቡድን ናት። ኢትዮጵያ ከዚህ ቀደሙ የ2023 የአፍሪካ ዋንጫ ባደረገችው ማጣሪያ አራት ጨዋታዎችን ተሸንፋ አንድ ጨዋታ አቻ ወጥታ አንድ ጨዋታ ብቻ አሸንፋ ነው ከምድቡ ማለፍ ሳትችል እየቀረችው። ኢትዮጵያ በመስከረም 2014 በአፍሪካ ዋንጫ ማጣሪያ ሩዋንዳን ካሸነፈች በኋላ ባደረገቻቸው 11 ጨዋታዎች እስካሁን ድረስ ማሸነፍ አልቻለችም። ታንዛኒያ ከባለፉት ስድስት የአፍሪካ ዋንጫ ማጣሪያዎቿ ሁለት ብቻ ነው የተሸነፈችው። በሶስቱ አሸንፋ በአንዱ ደግሞ አቻ መውጣት ችላለች። ታንዛኒያ በፊፋ የሀገራት የእግር ኳስ ደረጃ መሰረት 113ኛ ደረጃ ላይ ተቀምጣለች። ኢትዮጵያ በአንጻሩ 30 ደረጃዎችን ዝቅ ብላ 143ኛ ደረጃ ላይ ነው የምንገኘው። ኢትዮጵያ ከታንዛኒያ የመጨረሻ እንግዲህ ለመጨረሻ ጊዜ የተገናኘ ነው በእኛው የዘመን አቆጣጠር 2007 ዓ.ም ላይ ነው። በሴካፋ ከ23 ዓመት በታች ውድድር ላይ ሲሆን በጨዋታው 1-1 ተጠናቆ በመለያ ምትም ኢትዮጵያ 4-3 በሆነ ውጤት ማሸነፍ ችላ እንደነበር እናስታውሳለን። በጥቅሉ ኢትዮጵያና ታንዛኒያ እስካሁን ድረስ 23 ጨዋታዎችን አድርገው ኢትዮጵያ 10 ጨዋታዎችን በማሸነፍ ቀዳሚ ስትሆን ታንዛኒያ በበኩሏ ስድስት ጨዋታዎችን ብቻ አሸንፋለች። በቀሪዎቹ ሰባት ጨዋታዎች ላይ ሁለቱ ቡድኖች እኩል ነው ወይም ደግሞ አቻ ነው ጨዋታቸውን ያጠናቀቁት። የመሀል ዳኛው ከሴኔጋል ናቸው፣ ኢሳሲ ይባላሉ። ጂብሪል ካማራ እና ኖህ ባንጎራ ደግሞ በመስመር ዳኝነት እኚህን ዳኛ ያግዟቸዋል ተብሎ ይጠበቃል። አልሃጂ አማዱ ከሴኔጋል ሌላኛው አራተኛ ዳኛ ይሆናል ተብሎ ነው የሚጠበቀው። በታንዛኒያ ብሔራዊ ቡድን በኩል ለሀገሩ በ76 ጨዋታዎች 19 ግቦችን ማስቆጠር የቻለው የ31 ዓመቱ ሲመን ሙቡማ በዚህኛው የማጣሪያ ውድድር ላይ ጥሪ አልቀረበለትም። ታንዛኒያ ከዛምቢያ ጋር ላለባት የዓለም ዋንጫ የማጣሪያ ጨዋታ ጥሪ ደርሶት ያልነበረው የያንጋ አፍሪካው ተከላካይ ዲክሰን ጆብም ለዚህኛው የማጣሪያ ጨዋታ ከብሔራዊ ቡድኑ ጥሪ ተደርጎለታል። ከ September 2021 ጀምሮ ለታንዛኒያ ሶስት ግቦችን ያስቆጠረው ኖቭቶስ ሚሮሺም የተባለው የአጥቂ መስመር ተጫዋቻቸው ጥሪ ደርሷቸዋል። በኢትዮጵያ በኩልም ደግሞ በባለፉት 22 የ international ጨዋታዎች አምስት ግቦችን ከመረብ ጋር ያሳረፈው የማሜሎዲ ሰንዳውንሱ አቡበከር ናስር በጉዳት ምክንያት ከአሰልጣኝ ገብረመድህን ኃይሌም እንግዲህ እዚህ ብሔራዊ ቡድን ስብስብ ውስጥ ያልተካተተ ተጫዋች ነው። መስፍን ታፈሰና አቤል ዴሌም እንዲሁ ጥሪ ያልደረሳቸው ተጫዋቾች ሲሆኑ በወቅቱ የኢትዮጵያ ፕሪምየር ሊግ ሻምፒዮን ኢትዮጵያ ንግድ ባንክ ጥምረታቸው የምናውቃቸው ግብ ጠባቂው ፍሬው ጌታሁንና ተከላካዩ ሱሌይማን ሐሚድ እንዲሁም ፈቱዲን ጀማል በኢትዮጵያ ብሔራዊ ቡድን ስብስብ ውስጥ የሚገኙ ናቸው። የታንዛኒያ ብሔራዊ ቡድን አሰልጣኝ የሆኑት ሂማድ ሱሌይማን ይባላሉ። በጨዋታው አንድ ነገር እናሳያለን፣ እኔና ተጫዋቾቼ ለጨዋታውም ዝግጁ ነን ሲሉ ነው ሀሳባቸውን የሰጡት። በአንጻሩ ገብረመድህን ኃይሌ ደግሞ ለ13 ቀናት ዝግጅት ላይ ነበርን። አቡበከር ናስር መጀመሪያ ላይ እንደሚመጣ ነግሮን ነበር። ኋላ ላይ ግን ጉዳት እንዳለበት ከሰንዳውንስ ተነግሮናል። ዓለም ላይ አጥቂ የለም፣ የኢትዮጵያ ደግሞ ይብሳል፣ ብዙ ስራን ይፈልጋል ሲሉ ነው ወደ ታንዛኒያ ከመብረራቸው በፊት በነበረው የጋዜጣዊ መግለጫ ላይ ሀሳባቸውን የሰጡት። በታንዛኒያ በኩል ሳሊም በግብ ጠባቂነት ይኖራል ተብሎ ይጠበቃል። ሁሴኒ ባጋ፣ ኖንዶ እንዲሁም ምክዋይኒ፣ ምካሚ፣ ያህያ፣ ካችዌል፣ ካሉም፣ ሚዜዚ እና ጁኒየር በዛሬው ጨዋታ ታንዛኒያን ወክለው በቋሚ 11 ውስጥ ይካተታሉ ተብሎ የሚጠበቁ ተጫዋቾች ናቸው። በኢትዮጵያ ብሔራዊ ቡድን በኩል ሰኢድ ሀብታሙ በግብ ጠባቂነት ይኖራል ተብሎ ይጠበቃል። ሱሌይማን ሐሚድ፣ ሚሊዮን ሰለሞን፣ ፈቱዲን ጀማል፣ ሱራፌል ዳኛቸው፣ አብነት ደምሴ፣ ጋቶች ፓኖም፣ ወገን የገዛኸኝ፣ ቢኒያም በላይ፣ ከነአን ማርክነህና ምንይሉ ወንድሙ በኢትዮጵያ ብሔራዊ ቡድን በኩል በቋሚ አሰላለፍ ውስጥ ምናልባት ሊካተቱ ይችላሉ ተብለው የሚጠበቁ ተጫዋቾች ናቸው። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ቸልሲዎች ቤን ቺልዌልን በውሰት ወደ ቱርክ ለመላክ ዝግጅታቸውን ማጠናቀቃቸው ነው አሁን ላይ የተነገረው። የግራ መስመር ተከላካዩ በስታምፎርድ ብሪጅ የሚቆይ ከሆነ ለ4 ወራትም በክለቡ ጨዋታ እንደማያከናውን ነው የሚጠበቀው። የእንግሊዝ የዝውውር መስኮት ቤን ቺልዌል ከቼልሲ መልቀቁን ሳያረጋግጥ ነበር የተዘጋው። አሁን ላይ ደግሞ የሳዑዲ አረቢያ የዝውውር መስኮት ተዘግቷል። አሁን ላይ ቱርክ የቤን ቺልዌል ብቸኛ ተስፋ ሆኗል። ተጫዋቹ እስከ ጥር ባለው ጊዜ ድረስም እግር ኳስን መጫወት ከፈለገ ከቼልሲ ጋርም በውሰት መልቀቅ ይኖርበታል ተብሎ ነው እየተጠበቀ የሚገኘው። የቱርክ የዝውውር መስኮት እስከ መስከረም 18 ድረስ ክፍት ነው። ነገር ግን ቼልሲዎች እስካሁን ባለፈው የውድድር ዓመት የክለቡ ምክትል ካፕቴን ለነበረው ቤን ቺልዌል ምንም አይነት ጥያቄ አልተቀበለም። ቤን ቺልዌል በዋና አሰልጣኙ ኤንዞ ማሬስካ በክለቡ እንደማይጫወት ተነግሮታል። እናም ከመጀመሪያው ቡድን ርቆ ነው ልምምዱን እያደረገ የሚገኘው። እንደ ራኪም ስተርሊንግ እና ትሬቨር ቻሎባህ የመሳሰሉ ተጫዋቾችም በዝውውር መስኮቱ ክለቡን በውሰት ሲለቁ ቤን ቺልዌል ግን አሁንም እዚያው እንደሚገኝ ጭምር ነው የሚታወቀው። እናም ኤንዞ ማሬስካ ከቼልሲ ካልወጣ በስተቀር ወደ ዋናው ቡድን ሊቀላቀል የሚችልበት እድል እንደሌለ ነው ግልጽ ተደርጎ የተነገረው። ይህ ማለት ቤን ቺልዌል ከመጀመሪያው ቡድን ርቆ ልምምዱን ይቀጥላል። እናም ደግሞ ወደ ቱርክ የማይሄድ ከሆነ ከጥር የዝውውር መስኮት በፊት ለ4 ወራት የሚያክል ምንም አይነት ጨዋታን በክለቡ አይጫወትም ሲል ነው ቴሌግራፍ መረጃውን እያጋራ የሚገኘው።
ሌላኛው ከቸልሲ ጋር የሚነሳው ጉዳይ የቪክተር ኦስሜን ጉዳይ ነው። ቸልሲዎች አሁንም ቢሆን የቪክተር ኦስሜን አድናቂዎች እንደሆኑ ነው የሚገለጸው። በዚህ የዝውውር መስኮት ምንም ነገር ማድረግ አልቻሉም ወይም በጣም ትልቅ ጥረት አድርገው ነበር። ነገር ግን የተጫዋቹ በጎ ፍቃድ አልታከለበትም እና ወደ ቸልሲ ሊያደርግ የነበረው ዝውውር ሳይሳካ መቅረቱን እናስታውሳለን። አሁን ላይ ደግሞ ወደ ቱርኩ ጋላታሳራይ ማምራቱን እናውቃለን። በቱርክም የደማቅ አቀባበል ተደርጎለታል ወደ ጋላታሳራይ መፈረሙ ከተረጋገጠ በኋላ። ነገር ግን ቸልሲዎች አሁንም ቢሆን ቪክተር ኦስሜንን እንደሚያደንቁት ነው የሚነገረው። ምናልባትም በጥር የዝውውር መስኮት ላይ ተጫዋቹን ለማስፈረም ሙከራዎችን ሊያደርጉ እንደሚችሉ ጭምር ፋብሪዚዮ ሮማኖ በመረጃው ላይ አረጋግጧል። ጄደን ሳንቾ ከኤንዞ ማሬስካና ከሌሎች ወደ ሀገራቸው ካልተጓዙ የቼልሲ ተጫዋቾች ጋር ትላንትና በኮብሃም ልምምድ እንዳደረገ መረጃዎችን ሰምተናል። መስከረም 4 ቸልሲ ከቦርንመዝ በሚያደርገው ጨዋታ ላይም የመጀመሪያ ጨዋታውን ሊሰለፍ የሚችልበት እድል ይኖረዋል ተብሎ ነው የሚጠበቀው። ኤስቴቫኖ ዊሊያን የተለያዩ ሀሳቦችን ሰጥቷል። እግር ኳስ ለእኔ በጣም ደስተኛ የምሆንበት መዝናኛ ነው። በመጫወትና በመደሰት ደስተኛ መሆን አለብኝ። እንደዚህ አይነት ድንቅ ስራን በመስራቴም ደስተኛ ነኝ። ይህ ገና ጅምር እንደሆነ ተስፋ አደርጋለሁ ሲልም ነው የተናገረው። ኢስቴቫኖ ዊሊያን ይቀጥልና እሱ ለእኔ ምሳሌ የሆነ ሰው ነው። ቪኒ ጁኒየር አሁን ላይ የዓለማችን ምርጡ ተጫዋች ነው ሲልም ይናገራል። ወደ ብራዚል ብሔራዊ ቡድን ሲጠሩኝ ሰዎች ከኔ የሚጠብቁት ነገር አለ። ባለፉት ጥቂት ወራት ብዙ ነገሮችን አድርጌ ጨዋታዬንም አሳይቻለሁ ብሏል። ከብራዚል ጋር የመጀመሪያ ጨዋታውን የሚጠብቁ ነገሮች ይፈጠራሉ። ብሔራዊ ቡድኑን መርዳት ብቻ ነው የምፈልገው ሲልም ይናገራል። እውነት ለመናገር የኔይማር አድናቂ ነኝ። ለብራዚል መጫወት ቀላል አይደለም፣ ምክንያቱም ከደጋፊዎች የሚሰነዘሩ ትችቶችና ጫናው ብዙ ነው። ኔይማር ለጥንካሬው የማደንቀው ሰው ነው ሲልም ይናገራል። ለራሴ ብቻ ሳይሆን ለሌሎችም ወጣቶች ተነሳሽነት ምሳሌ በመሆኔ ደስተኛ ነኝ ሲልም ጭምር ነው ኤስቴቫኖ ዊሊያን ከብራዚል ብሔራዊ ቡድን ጥሪ ከደረሰለት በኋላ የተናገረው ሀሳብ። ማንቸስተር ሲቲን እንመልከት። ከ2000 ዓመተ ምህረት ጀምሮ መጀመሪያዎቹ አንስቶ ሶስት ጨዋታዎች ላይ ኤርሊንግ ሃላንድ ሰባት ግቦችን በማስቆጠር በአውሮፓ ታላላቅ አምስት ሊጎች ውስጥ የመጀመሪያው ተጫዋች እንደሆነ የሚያሳዩ መረጃዎች አሁን ላይ እየወጡ ነው። ሌላኛው ከሲቲ ጋር የምናነሳው ጉዳይ የባሎንዶሩ ጉዳይ ነው። በባሎንዶር በሲቲ ቤት ከሚታጩት ሰዎች መካከል ወይም ደግሞ ዘንድሮ በባሎንዶር ትልቅ ደረጃን ያገኛሉ ወይም ሊያሸንፍም ይችላል ተብለው ከሚጠበቁ ሰዎች መካከል አንደኛው በሲቲ ቤት ነው የሚገኘው ሮድሪ ነው። ሩበን ዲያስ ስለ ሮድሪ የባሎንዶር የማሸነፍ እድልም ሀሳቡን ሰጥቷል። በእርግጥ ሮድሪ ከስፔን ጋር ያደረገው ነገር ለእሱ ጠቃሚ ነው፣ ነገር ግን ሁላችንም አንድ ላይ ያደረግነው ነገር ትልቅ ትርጉም አለው። እናም ባሎንዶርን የማሸነፍ እድሉ ትልቅ ያደርገዋል ሲልም ነው ሩበን ዲያስ ስለ ሮድሪ የባሎንዶር የማሸነፍ chance ላይ ወይም እድል ላይ ሀሳቡን እየተናገረው። ቡካዮ ሳካ በእንግሊዝ ብሔራዊ ቡድን እየፈጠረ ባለው ተጽዕኖ የወደፊቱ የእንግሊዝ ቁልፍ ተጫዋች ተደርጎ የሚታሰቡ ተጫዋች ሲሆን የቡድኑ አመራሮችም የወደፊቱ የእንግሊዝ አምበል ይሆናል ብለው ከሚያስቧቸው ተጫዋቾች መካከልም አንደኛው እንደሆነ ጭምር ነው ጆን ክሮስ በሚረር ላይ የሚጽፈው ዘጋቢም ሀሳቡን የሰጠውና ቡካዮ ሳካ በእንግሊዝ ብሔራዊ ቡድን ውስጥ ትልቅ ለውጥን እያመጣ እንደሆነ፣ ትልቅ ነገርን እያደረገ እንደሆነ፣ በርካቶችም ወደፊት ይህንን ነገር ወይም ደግሞ ካፕቴን የመሆን አቅምም ያለው ጭምር እንደሆነ እየገለጹለት ነው የሚገኙት። ራሂም ስተርሊንግ አንድ ሀሳቡን ሰጥቷል። ትክክለኛ አቋሜን የማገኝበት ቦታ አርሰናል እንደሆነ አውቃለሁ፣ ያም ይሰማኛል ሲል ነው የተናገረው። እንግዲህ በእንግሊዝ ፕሪምየር ሊግ በትልልቆቹ ክለቦች በመጫወት ይታወቃል። ከኒኮላስ አኔልካ በመቀጠል በርከት ያሉ ክለቦች በትልልቆቹ ከማንቸስተር ዩናይትድ ውጪ በማንቸስተር ሲቲ፣ በሊቨርፑል፣ በቼልሲ መጫወት ችሏል። አሁን ደግሞ በአርሰናል የመጫወት እድልን አግኝቷል እና ትልቅ ስራን የምሰራበት ቡድን ይሄ ይመስለኛል ሲልም ተናግሯል። ማንቸስተር ዩናይትድን ደግሞ እንመልከት። ከኦማር ቤራድ እና ከዳን አሽዋርዝ ጋር በኢስት ስታንዳርድ ቦርድሩም ለአንድ ሰዓት አብሬያቸው ቆይቻለሁ ሲል ሜሊስ ሬዲ ለስካይ ስፖርት መረጃውን አጋርቷል። ሰፋ ያሉ ጉዳዮችን ያነሳው ስለ ክለቡ መረጃዎችን የሰጡን ሲሆን በዋነኝነት የመግለጫው ማዕከል ደግሞ ኤሪክ ቴንሃግ ነበረ። ከኛ ጋር ቆይታ የነበራቸው ከሊቨርፑሉ ጨዋታ ሰዓታትን አስቀድሞ ነበር ሲልም ይናገራል ይኸው ጋዜጠኛ። በጣም ያስገረመኝ ነገር ቢኖር ዳን አሽዋርዝ የክለቡ sporting director እና ኦማር ቤራዳ የክለቡ CEO፣ ሁለቱ ዋና የ football አስተዳደሮች ምንም አይነት የ season ኡ ግምገማ ላይ እና ኤሪክ ቴንሃግ እንዲቆይ የተወሰነው ውሳኔ ላይ አለመሳተፋቸው ነው። ሰር ጂም ራትክሊፍ እና ሰር ብሬስፈርድ በርካታ አሰልጣኞችን interview ካደረጉ በኋላ ነው ከኤሪክ ቴንሃግ ጋር ለመቆየት የወሰኑት። ምንም እንኳን ሁለቱም ባይሳተፉም በቴንሃግ መቆየት ደስተኞች እንደሆኑ ነው የተናገሩት። ከእርሱ ጋር በመስራታቸውም ደስተኞች እንደሆኑ አሳውቀዋል።
አብዛኛው ደጋፊና የስፖርት ትንታኔን የሚሰጡ ሰዎች ተቃውሞ ቢያሰሙም አይገርመኝም። ምክንያቱም ከአምና አንስቶ የታየ ችግር ስላለ እርሱ ሳይቀረፍ በመቅረቱ የመጣ ድምጽ ነው። ከኳስ ውጪ የሚሆኑበት ወቅት እና የመጀመሪያው የ pressing መዋቅርም ተጋጣሚ ሰብሮ ከወጣ በኋላ ማንቸስተርን መግጠም በጣም ቀላል ነው። የፊት መስመሩን pressing እንዳለፉ ለብቻው የሚገኘው ካሴሚሮ ተጋጣሚዎች እንዲያገኙት ይሆናል። በመሀል ሜዳ ተጫዋቾችና በሁለቱ የመሀል ተከላካዮች መካከል ያለው ክፍተትም በጣም ሰፊ ነበር። ሁለቱ ተከላካዮች በሚፈለገው መጠን ተፋላሚ አልነበሩም። ይህ ብቻ አይደለም፣ በሁለቱ የመሀል ተከላካዮችና በመስመር ተከላካዮች መካከል የነበረው ክፍተትም በጣም ሰፊ ነበር። ሊቨርፑሎች ይህንን ክፍተት በጥራት ተጠቅመውበታል። ሌሎች ተጋጣሚዎችም ይህንን ክፍተት ኢላማ አድርገው ሊጫወቱበት የሚችሉበት እድል አለ። ሉክ ሾው በሚቀጥለው ሳምንት ወደ ሙሉ ልምምድ ይመለሳል ተብሎ ይጠበቃል። ወደ ቡድኑም ተመልሶ ከሳውዝሃምፕተን ጋር በሚደረገው ጨዋታ ይሰለፋል ተብሎ ነው የሚጠበቀው። ራስመስ ሆይላንድ ከጉዳቱ አገግሞ ለመመለስም ጠንክሮ እየሰራ እንደሆነ ሰምተናል። ሪያል ቤቲስ በመጨረሻው የዝውውር ሰዓት ክሪስቲያን ኤሪክሰንን ለማስፈረም ከማንቸስተር ዩናይትድ ጋር ንግግር ከፍቶ ነበር። በተጫዋቹና በሪያል ቤቲስ መካከልም ምንም አይነት ስምምነት ስላልነበረ ኤሪክሰን ወደ ሪያል ቤቲስ የመዘዋወር እድል እንዳይኖረው አድርጓል። ነገር ግን ሪያል ቤቲስ እሱን ለማስፈረም ሞክሯል፣ ጥረትም አድርጓል። ኤሪክሰንን ለማስፈረም ከብዙ ክለቦች ፍላጎት ቢኖርም ነገር ግን ሊዘዋወር አልቻለም። አያክስ ከፈላጊዎች ውስጥ አንዱ ነበር። ነገር ግን ወደ ማንቸስተር ዩናይትድ ኤሪክሰንን ለማስፈረም የአያክስ የተላከ ምንም አይነት ይፋዊ ጥያቄ አልነበረም ሲልም ነው የገለጸው። የማንቸስተር ዩናይትድ ምክትል የእግር ኳስ ዳይሬክተር የሆነው አንዲ ኦቦይል ክለቡን ለቋል። የወንዶችና የሴቶች የአካዳሚውን ለማሻሻልና ለመርዳትም ማንቸስተር ዩናይትድን በ2022 ነበር ይህ ሰው የተቀላቀለው። ጋላታሳራዮች ከማንቸስተር ዩናይትድ ካርሎስ ካሴሚሮን በውሰት ለማስፈረም ድርድር መጀመራቸው እየተገለጸ ነው። ሪዮ ፈርዲናንድ እንዲሁ ደግሞ ጂሚ ካራገር ካሴሚሮን ከሊቨርፑል ጋር በነበረው ጨዋታ ክፉኛ በመተቸቱ አዝኗል። እኔ እንደማስበው ካራገር ያደረገው ነገር ትልቅ ክብር የጎደለው ነው ብዬ አስባለሁ። በእውነቱ አክብሮት የጎደለው ይመስለኛል። ምክንያቱም በተለይ ካሴሚሮ ካሸነፈው ነገር አንጻር እሱ ሁለት ስህተቶችን ሰራ እንጂ ለቡድኑ የበለጠ ብዙ ነገሮችን ማድረግ ችሏል። በዚህ የውድድር ዘመን የነበሩ ሁለቱም ጨዋታዎችን ከተመለከትክም ምናልባት የዩናይትድ ምርጥ ተጫዋች ነው ሊባል ይችላል። ካሴሚሮ ጨርሷል ማለት ከባድ ነው። ነገር ግን እኔ እምለው እሱን ሳየው አሁንም ትልቅ ነገር መስራት ይችላል ብዬ ነው ማምነው ብሏል። ሪዮ ፈርዲናንድ ዩናይትዶች ካሴሚሮን በሪያል ማድሪድ ያደረገውን እዚህም እንዲያደርግ የሚጠብቁ አይመስለኝም፣ ምክንያቱም ሁለቱ ቡድኖች ፍጹም የተለያዩ ናቸው ሲልም ነው የተናገረው። ማኑኤል ኡጋርቴ ዝግጁ መሆኑ ተነግሯል። እኔ በጣም ጥሩ ስሜት የሚሰማኝ እውነት ነው። ከ season ኡ ጀምሮ አንስቶ ምንም አይነት ደቂቃ አልተጫወትኩም፣ ነገር ግን በአካል ብቃቴና በ fitness በጣም ዝግጁ ነኝ። ቴንሃግም ከሊቨርፑል ሽንፈት በኋላ እኔ ሃሪ ፖተር አይደለሁም፣ ኡጋርቴ በ fitness ኡ ዝግጁ አይደለም፣ ዝግጁ እስከሚሆንም ሳምንታት ወይም ወራት ያስፈልጋል ማለቱ አይዘነጋም። ሊሳንድሮ ማርቲኔዝ ይናገራል። በሊቨርፑል የደረሰብን ሽንፈት በጣም ከባድ ነበር፣ ነገር ግን ከጨዋታ የተማርናቸው ብዙ ነገሮች አሉ ብለዋል። የትም ቦታ ብጫወት ምንም ለውጥ አያመጣም፣ በተጠየቅኩበት ቦታ እጫወታለሁ፣ እናም ያለኝን ለመስጠትም እጥራለሁ ሲል ነው የተናገረው ሊሳንድሮ ማርቲኔስ። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ጆሹዋ ኪሚች ይናገራል ስለ አንቶኒ ሩዲገር። አንቶኒ ሩዲገርን ስቱትጋርት ከነበረበት ጊዜ ጀምሮ አውቀዋለሁ። እሱን ከፍ አድርገን እንመለከተው ነበር፣ ነገር ግን በሚያሳዝን ሁኔታ በክለብ ደረጃ አብረን ተጫውተን አናውቅም። ከእሱ ጋር ያለን ግንኙነት በጣም ጥሩ ነው፣ እናም ደግሞ አሁን ላይ በጥሩ ሁኔታ ላይ ነን ሲልም ይናገራል። እንደሚታወቀው የሪያል ማድሪድ የመሀል ተከላካይ አንቶኒ ሩዲገር ከጆሹዋ ኪሚች በመቀጠል የጀርመን ብሔራዊ ቡድን ሁለተኛ አምበል ሆኖ በአሰልጣኝ ጁሊያን ናግልስመን መመረጡ ይታወሳል። ከዓለም ዋንጫ ውድድር በኋላ ወደ ማንቸስተር ዩናይትድ የማቅናት ፍላጎት ነበረኝ። እናም ይህንን ለመፈጸምም ወደ ስምምነት ተቃርበን ነበር። ነገር ግን ወኪሌ ደውሎ ስለ ሪያል ማድሪድ ነገረኝ። እናም ሪያል ማድሪድ ሲመጣ ማንቸስተርን እንድትደግፍ ትገደዳለህ ሲልም ነው ቶኒ ክሮስ የተናገረው። ለሳውዲ አረቢያ መፈረም እንደ ክሪስቲያኖ ሮናልዶ ላሉ ታላላቅ ተጫዋቾችና ገና ለአውሮፓ ምርጥ ክለቦች መጫወት ለሚችሉ ተጫዋቾች የማይገባ ውሳኔ ነው ብዬ አስባለሁ ይላል ቶኒ ክሮስ። ሁሉም ሰው ፕሮፌሽናል እግር ኳስ የሚካሄደው በሳዑዲ አረቢያ ነው ይላሉ። እውነታው ግን ሳዑዲ ያለው እግር ኳስ ሳይሆን ገንዘብ ነው። በመጨረሻም ይህንን ውሳኔ የምትወስነው በገንዘብና በእግር ኳስ መካከል ላይ ሆነህ ነው። እናም የሳዑዲ ሊግ ሁላችንም ለምን የምንወደው እግር ኳስ ነገሮችን አስቸጋሪ የሚያደርግ ሊግ ነው ሲልም ቶኒ ክሮስ ተናግሯል። አማካዮች በሁሉም ጨዋታዎች የቤሊንግሃምን አለመገኘትም ማካካስ ተስኗቸዋል። አንቸሎቲ ከቤሊንግሃም መመለስ ውጪ በዚህ ሰዓት በዚህ ስፍራ ምንም አይነት መፍትሄ እንደሌለውም ነው የሚያምነው።
ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት የምናጋራበት ሰዓት ነው። ስለምታደምጡኝ ከልብ አድርጌ ነው የማመሰግናችሁ። Thanks አዲስ ስፖርቶች፣ ለሀገራችን ብሔራዊ ቡድንም መልካም እድል እመኛለሁ። ፈቱ ወበላም ከአዲስ አበባ የላከልን ሀሳቡ ነው። ከልብ አድርጌ ነው የማመሰግነው። ሰላም ፉአድ፣ እንዲሁም የአዲስ ስፖርት ተከታታዮች ሰላማችሁ ይብዛ። መልካም እድል ለብሔራዊ ቡድናችን እየተመኘው መልካም ቀን ይሆንላችሁ ዘንድ ምኞቴ ነው። ልጅ ፉአድ እናመሰግናለን። አህመድ ነኝ ካለሁበት ቦታ ሲልም ሀሳቡን ሰጥቶናል። እናመሰግናለን። ሰላም ሰላም ፉአዴ፣ እኔ እንደምን አለክ? ኢትዮጵያ ዛሬ ጨዋታ አላት፣ በድል ይጀምራሉ። ወንድሜ ዘውትር አድማጭ ሰለሞን ጌታቸው ከሊምፖፖ ነኝ ብሎኛል። ከልብ አድርጌ አመሰግናለሁ። ሰላም ሰላም ፉአዴ፣ እንዴት አደርክ? ሁሌም ቢሆን ሰላም ይብዛ። ከጎጃም የቀያዮቹ ደጋፊ ነኝ። እኔ ማለት የምፈልገው ዩናይትድ ከሊቨርፑል በነበረው ጨዋታ ስህተቶች ሁሉ ካሴሚሮን ተመልክተዋል። በእኔ ግን ይህ አመለካከት ስህተት ነው። በእርግጥም ኳስ ትንንሽ ስህተቶች ይፈልጋል። ነገር ግን ከሱ በላይ ያሉ ተከላካዮች በፍጥነት ማገዝ ይችሉ ነበር። እሱም ሳይሆን ቀርቷል። ተከላካዮችም ሁሌም ቢሆን እንዲህ አይነት ክስተት እንደሚኖር መጠበቅ አለባቸው። ይህ ደግሞ ልንተገብረውና ልንጋፈጠው የሚቻለን ዋን ቢሳካ ነበር። አሁንም እድሎች ዌስትሃም ወስደውታል። ስለዚህም ተጠያቂው ክለቡም አይደለም። ክለቡ ከሆነ ጥሩ ተጫዋች ተጠያቂ ስለሚሆኑ ተጠያቂው ግን ከዋናው በተጨማሪ ከኤሪክ ቴንሃግ ብቻ ነው ባይ ነኝ። የዘውትር አድማጭ ቴዎድሮስ መላኩ ከጎጃም ደብረ ወርቅ፣ Glory glory ማንቸስተር ዩናይትድ ሲልም ሀሳቡን አስፍሮልናል። ሰላም ፉአድ፣ ስለ ሆይላንድ እና ደግሞ ሌኒ ዮሮ ምን አዲስ ነገር አለ ስትልም ሀሳቧን ያቀረበችልን ቤተሰባችን አለች። ከልብ አድርገን እናመሰግናለን። የሁለቱ ተጫዋቾች ከጉዳታቸው በፍጥነት እያገገሙ እንደሆነ ነው መረጃዎች እየሰማን የምንገኘው። ሰላም ሰላም አዲስ ስፖርቶች፣ እንዴት አደርክ? ስለ ኤሪክ ቴንሃግ ምን አዲስ ነገር አለ? ተባረረ የሚል ድምጽ እኔ ናፈቀኝ ሲልም ሀሳቡን ሰጥቶናል። አብዲ ነው ይህንን ሀሳብ የሰጠን። ሌላኛው ሀሳቡን የሰጠን ቤተሰባችን ደግሞ ፏዴ በጣም ትለያለህ ያለን ቤተሰባችን ተሻለ ተመስገን ነው፣ እናመሰግናለን። ስተርሊንግ ለሀገሩ እንግዲህ ብዙ ዋንጫ አስገኘ ብለካል ሲልም ሀሳቡን የሰጠን ቤተሰባችን ሀይደር ሽፋ ነው። ለሀገሩ ሳይሆን በአጠቃላይ በእግር ኳስ ሕይወቱ ትልልቅ ስኬቶችን ትልልቅ ዋንጫዎችን ማሳካት ችሏል። የእንግሊዝ ፕሪሚየር ሊግን አራት አካባቢ ጊዜ ማሳካት ችሏል። በእንግሊዝ ብሔራዊ ቡድንም ጥሩ ተጫዋች ነበር፣ ዋንጫዎችንም ማሳክቷል ስል በእንግሊዝ ፕሪሚየር ሊግ ጥሩ ተጫዋች እንደነበር በአጠቃላይ በእግር ኳስ ሕይወቱ ደግሞ ዋንጫዎችን እንዳሳካ ለመግለጽ በመፈለግ ነው። ስለዚህ ሀሳቤን በዛ መልኩ ነበር ለመግለጽ የፈለግኩት። ከልብ አድርጌ ግን ይቅርታ ጠይቃለሁ። ሰላም ሰላም ፉአዴ፣ እንዴት ነህ? በባለፈው ጨዋታ አርሰናል ትልቁን ተጫዋች በቀይ ካርድ አጥቷል። ቢሆንም ውጤቱ አላስከፋኝም። የሚኬል ሜሪኖ ጉዳት ምን ላይ ደረሰ? እስኪ ንገረኝ። ፈትሉ ነኝ ከዱባይ ብሎናል። ለ2 ወራት ያክል ከሜዳ እንደሚርቅ ነው አሁን ላይ የወጡ መረጃዎች የሚያሳዩት። ሰላም ሰላም ፉአዴ፣ ምርጥ የአርሰናል ደጋፊ ነኝ እና የማንቸስተር ዩናይትድ ደጋፊዎች ደግሞ ምን እንደሚፈጠር ሲያውቁ የሚል አይነት ሀሳብን የጻፈልን ቤተሰባችን አለ። ውቤ ከሳውዝ አፍሪካ ነው የጻፈልን። ሰላም ፉአዴ፣ እንዴት አደርክ? አርሰናል ዘንድሮ አርሰናል ዋንጫ ያነሳል ያለን ቤተሰባችንም አለ። ሰላም ሰላም ፉአዴ፣ እንዴት አደርክ? አቦ የእኛ ምርጡ ጋዜጠኛ እንኳን የሌለው እንከን የሌለው አቀራረብ ነው፣ ማራኪ ነው፣ በርታ ብሎኛል። ማንቸስተር ዩናይትድ ደጋፊ ነኝ። አማኑኤል ማዴ ከሳውዝ አፍሪካ የላከልን ሀሳቡ ነው። ሰላም ሰላም የአዲስ ስፖርት ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። የኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫ በመጣ ቁጥር ሁሉ ዝቅተኛ ግምት ነው የሚሰጠው። ተጫዋቾች፣ አሰልጣኞች ይህንን ያውቃሉ ይመስለኛል። ለምንድን ነው ጠንክረው የማይሰሩት? ሰላሀዲን ነኝ ከሐዋሳ ሲልም ሀሳቡን ልኮልናል። ሰላም ፉአዴ፣ እንደምን አደርክ? ሰላም ብዝት ይበል። አድሪያን ራቢዮ ይመጣል ወይ? ቢመጣም የሚጠቅመን ይመስለኛል። መልካም ቀን ይሁንላችሁ። ሲሳይ ከሻኪሶ ብሎናል። ሌላኛው ሀሳቡን የሰጠን ቤተሰባችን ደግሞ ወደ ሌላ ዜና ስትገባ መሸጋገሪያ ቢኖረው ጥሩ ነው። በተረፈ አቀራረብክ ደስ ይላል፣ በዚሁ ቀጥል ብሎኛል። እሺ ከልብ አድርጌ አመሰግናለሁ። ሀሳቡን እቀበላለሁ። በቀጣይም ለማስተካከል እሞክራለሁ። ሰላም ሰላም አዲስ ስፖርቶች፣ ፉአድ እንዴት አደርክልኝ ውድ ወንድሜም፣ አላህ ባለህበት ይጠብቅ። ድል ለኢትዮጵያ ብሔራዊ ቡድን፣ ታንዛኒያን በቀላሉ ያሸንፋሉ። አስር አለቃ ይስሐቅ ቦጋለ ነኝ ብሎናል። ከልብ አድርጌ ነው ማመሰግነው። የዘውትር አድማጫችን ነው። ሁሌም ለምትሰጠን አስተያየትህም ከልብ አድርገን እናመሰግናለን። ሰላም ሰላም ፉአድ፣ እንደምን አደርክ ወንድሜም፣ ድል ለኢትዮጵያ ብሔራዊ ቡድን፣ ተስፋ የተመስገን ከሳውዝ አፍሪካ ያጋራን መረጃ ነው። ሰላም ሰላም ፉአድ፣ እንዴት ነህ? በሰሞኑ ሀሳቤንም ሆነ የእናንተን ፕሮግራም አልተከታተልኩም ወንድሜ። ጓደኛዬ ተዘውጆ ነበር። እናም በዚሁ አጋጣሚ ወንድሜም ጓደኛዬም ኑርላንን እንኳን ደስ አላችሁ በልልኝ ብሎኛል። ይኸው አድርሻለሁ። ይህንን ሀሳቤን ስላስተላለፍክልኝም በጣም አመሰግናለሁ። መልካም እድል ለእናት ሀገሬ ኢትዮጵያ፣ ድል ለሀገሬ እያልኩኝ የሁልጊዜም አድማጭ አብዱል ማሊክ ረሺድ ከሳውዝ አፍሪካ ማጌት ከተማ የላከልን ሀሳቡ ነው። ሰላም ሰላም ፉአዴ እንዴት ነህ? የዘውትር አድማጭህ ገዜ ነኝ ከድል ለዋሊያዎቹ ሲልም ሀሳቡን ሰጥቶናል። ከልብ አድርገን ነው የምናመሰግነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ ነው የማመሰግነው። ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ comment box ላይ። እኛም በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን መልሰን ወደ እናንተው የምናደርስ ይሆናል። ስላደመጣችሁኝ ከልብ አድርጌ ነው የማመሰግነው። ድል ለሀገራችን የኢትዮጵያ ብሔራዊ ቡድን እንዲሆን እንመኛለን። ምሽት 1 ሰዓት ላይ በቤንጃሚን ማካፕ ስቴዲየም የኢትዮጵያ ብሔራዊ ቡድንና የታንዛኒያ ብሔራዊ ቡድን የአፍሪካ ዋንጫ የ2025 የሞሮኮ ለምታስተናግደው የአፍሪካ ዋንጫ የመጀመሪያ ማጣሪያ ጨዋታቸውን ያደርጋሉ። በዚህ ጨዋታ ላይ ሀገራችን ድል እንዲቀናት እንመኛለን። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ደግሞ ተመልሰን እንገናኛለን። ወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ነው የምመኘው።